ሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ተከታታዮች፣ እንግዲህ ዛሬ አንድ እንግዳ ይዘንላችሁ እዚህ ቀርበናል። ያው እንግዲህ እሱ እንግዳ ከዚህ በፊት እንግዳ ነበር። አሁን ግን ከእንግድነት ወደ ሚዲያው ተባባሪነት መጥቷል። ወንድማችን ሙነሺድ አብዱጀዋድ ኢብራሂም ይባላል እና ያው ሀሩን ሚዲያ በቅርቡ የፋይናንስ ችግር ከተከሰተ በኋላ ብዙዎቻችሁ ከፍተኛ እንቅስቃሴ አድርጋችሁ በድጋሚ እንድንጀምር አድርጋችኋል እና ያንን ካደረግን በኋላ ሚዲያው ከዚህ በኋላ መቀጠል ያለበት አቅጣጫዎች፣ አዳዲስ ሀሳቦች፣ ተጨማሪ ፕሮግራሞች፣ ተጨማሪ ፕሮጀክቶች በቢላሉ ሀበሽ በተዘጋጀው ፕሮግራም ላይ membership በማስጀመሪያ ፕሮግራም ላይ አጠቃላይ ሚዲያው ከዚህ በፊት ሊሰራባቸው ያቀዳቸው እቅዶች በሰፊው አብራርተዋል እና ከነዚህ እቅዶች ውስጥ አንዱ በተለያዩ ክልል ከተሞች ላይ ሀሩን ሚዲያ የተመለከቱ ሊሰራባቸው የሚችሉ ስቱዲዮዎች መክፈት አንዱ ትልቁ ዓላማ እንደነበር ያኔ ፕሮግራሙ ላይ በሰፊው ገለጻ አድርገናል እና የዛ አካል የሆነው ዛሬ እንደ ማስጀመሪያ ያሰብነው የሀረር ላይ ሀረርና በሀረር ዙሪያ አካባቢ አጠቃላይ Islamic እንቅስቃሴዎች ምን ይመስላሉ፣ የዳዋ ፕሮግራም፣ ሁሉም ነገር እዛ አካባቢ ላይ ሙስሊሙ የተመለከቱ ምን ነገሮች አሉ በሚል መልኩ ለመስራት የታሰበው ስራ እንግዲህ ከወንድማችን ሙነሺድ አብዱ ጀዋድ ኢብራሂም ጋር ለመስራት ከፍተኛ ጊዜ ድረስ ለረጅም ጊዜ ከእሱ ጋር ንግግር እያደረግን እንዴት ምንሰራ ይሻላል፣ ምን ማድረግ አለብን፣ ምን ያስፈልጋል፣ ምን አይነት ሰዎች እዛ አካባቢ መጠቀም አለብን፣ እዛ አካባቢ ላይ ደግሞ ምን ቢሰራ ለሙስሊም ማህበረሰብ ይጠቅማል በሚል ብዙ ውይይት ካደረግን በኋላ እንግዲህ በቅርቡ ይህንን ፕሮግራም ለማስጀመር ከፍተኛ ጥረት እያደረግን ነው። የተለያዩ ፕሮግራሞች እየተዘጋጁ ነው። ያው እነዚህ ፕሮግራሞች ቀስ በቀስ ወደ እናንተ ይመጣሉ። እዛ አካባቢ ላይ የተለያዩ በጣም ጥንታዊ የሆኑ እስላማዊ ታሪኮች አሉ። እዛ ሀረር እና በሀረር ዙሪያ ላይ እዛ አካባቢ ላይ መስራት እንግዲህ ሙስሊም ማህበረሰብ በጣም ቅርብ ሆኖ ማገልገል፣ ሙስሊም ማህበረሰብ ቅርብ ሆኖ ማንቃት ከሚል አንጻር ታስቦ ሀሩን ሚዲያ እዛ አካባቢ እየተንቀሳቀሰበት ነው ያለው እና እዛ አካባቢ ያሉ ነገሮችን ወደ ከተማ አምጥቶ ማስተዋወቅ፣ እዚህ የሚሰሩ ስራዎችን አጠቃላይ ወደ እዛ አካባቢ ወስዶ በደንብ የሚሰሩ ስራዎችን ማሳየት፣ በሙስሊሙ ማንቃት በሚሉ ስራዎች ላይ ከፍተኛ እንቅስቃሴ ለማድረግ እንግዲህ ዛሬ አብዱ ጀዋድ ስቱዲዮችን አዲስ አበባ ስቱዲዮ ተገኝቶ ይህንን ለማስጀመር እንደ መነሻ ወይ ደግሞ እንደ መጀመሪያ ቀን ከእሱ ጋር ሀሳቦችን ከዚህ በኋላ እንዴት እንደምንቀጥል ለተመልካቾቻችን ለማቅረብ እና ከዚህ በኋላ ልንሰራቸው ያሰብናቸው ነገሮች ምን ምንድን ናቸው የሚለው ነገር ለመወያየት እና ለእናንተ ይህንን ለማድረስ ነው። አዎ ጀዋድ አጠገቤ ያለ ሙነሺድ ጀዋድ ይባላል። ያው ብዙዎቻችሁ በእስላማዊ እንቅስቃሴ ላይ ታውቁታላችሁ። ሙነሺድ ጀዋድ ኢብራሂም ከድምጻችን ይሰማ ጀምሮ የተለያዩ እስላማዊ እንቅስቃሴዎች ላይ ከፍተኛ አስተዋጽኦ ያለው ወንድም መሆኑ ይታወቃል እና ወንድም ሙነሺድ ጀዋድ እንኳን ደህና መጣህ ማለት እፈልጋለሁ።
እንኳን በሰላም ቆያችሁ።
ስለዚህ አጠቃላይ እስቲ እዛ ሀረር እና በሀረር ዙሪያ ላይ ሊሰሩ የታሰቡ ስራዎች፣ ሀሩን ሚዲያ እዛ ምን አይነት potentially ሊሰራ እንደሚችል እና የእናንተ እገዛ አብረን የምንሰራቸው ነገሮች ምን ሊሰሩ እንደታሰቡ፣ ምን አይነት ፕሮግራሞች ሊቀርቡ እንደሚችሉ ውስጥ ያለው ነገር ትንሽ ለአድማጮቻችን የምታካፍልልን።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መልካም፣ ያው ኢንሻአላህ ጥያቄውን ከመመለስ በፊት የተወሰነ ነገር ማለት ፈልጋለሁ። ምንድነው፣ ብዙ ጊዜ ያው ስለ አንድነት እንጨነቃለን፣ ስለ አንድነት እናወራለን። አንድነት የንግግር ሳይሆን የተግባር ነው። አንድነት ሊተረጎም የሚችለው በንግግር ሳይሆን በተግባር ነው። አሁን ሀሩን ሚዲያ ያደረገው አንድነትን በተግባር እየተረጎመ ነው ማለት ነው። ምክንያቱም ሙስሊም ማለት አዲስ አበባ ላይ ያለው ወይ ደግሞ የተወሰነ ቦታ ላይ ያለው ብቻ ሳይሆን የትም ቦታ ላይ ያለው ሁሉም ሙስሊም ነው። በአላህ ያመነ፣ በረሱል ሰለላሁ ዐለይሂ ወሰለም ያመነ ሁሉም ሙስሊም ነው። የእስልምና መልእክትም ለሁሉም መድረስ አለበት። ረሱል ሰለላሁ ዐለይሂ ወሰለም ያው እንደምታውቀው ረሕመተን ሊልዓለሚን ናቸው። ለዓለም አቀፍ ነው የተላኩት፣ ለዓለም እዝነት ተደርጎ ነው የተላኩት እና እኛም የእሱ ተከታዮች ዲኑን የመልእክቱን የእስልምናን መልእክት ለሁሉም ማድረስ አለብን። ይህንን ያው መሰረት አድርጎ ነው ሀሩን ኢንሻአላህ የምሰራው። ከሀሩን ባልደረቦች ጋር ስናወራ በጣም በፍቅር ነው የተቀበሉት። የእነሱ እቅድም ነበር። እኔም ሀሳቡን ሳቀርብላቸው በጣም ወደዱ። ተነጋገርንና አሁን እንዲሁም ደስ በሚለው አልሐምዱሊላህ የተወሰኑ የተቀረጹ ያለቁ ቀን እየጠበቁ ያሉ ፕሮግራሞች አሉ ሊለቀቁ፣ የተለያዩ ዶክመንቶች አሉ። ያው ዘጋቢ እውነተኛ ታሪኮች የመሻይኾች አሉ ኢንሻአላህ የተለያዩ አሊሞች አሉ። እንዲሁም ቅድም ልክ ባህሩ እንዳነሳ የተለያዩ ቅርጾች አሉ።
እኛን የሚገልጹ ማለት ነው፣ እኛን የሚወክሉ፣ እኛን የሚሸቱ፣ የእስልምና ነጸብራቅ የሆኑ ቅርጾች አሉ እዛ አካባቢ በብዛት ማለት ነው። እና እነሱ ሁሉ ለሁሉም እናስተዋውቃለን። በአፋን ኦሮሞ ብቻ ሳይሆን በሀረሪ ቋንቋም ኢንሻአላህ የተወሰኑ ፕሮግራሞችን እንሰራለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኦርኩስ ዚት ገደርኹ ሓሩን ሚዲያ ሔጃጅቲና አማንተኹ ይህ ሐረር አዘለቤ ይትረኸብዛል ሓሩን ሚዲያ ነቀርብ ለኹዛና ሆጂ ሞይቤ ዳሩል ሂጅራ ዊጃች ሞይዋ አዘኩሶም ጊስቲ ሰዓደ ባሕ ቀላሕቲ ነብረና ሓልዋ ቲትኽታተል ነኩት ጊድረቤ ነፊረኾና።
ጁመ ጁመ ይሰግድ ይደልግዛ ላሽ እስላም አታይ እንተይ ደልጋዛኽ መስጂድ አስተዩመ ሰላት ለጠበቲ ሸዩባ ሰላት ለመሳንተ።
Daawwattoota keenya, akkuma reefuun tana isiniif ibsuu yaalleetti, sagantaa kana sagantaa Haaruun Miidiyaan Fitroo Piroodakshinii waliin ta'uudhaan isiniif qopheessu magaalaa Harar dhaabbata Daarul Hijraa keessatti argamna.
በአማርኛም እንሰራለን። ብቻ ስለ የእስልምና መልእክት ለሁሉም እናደርሳለን። እንዲሁም አንዳንድ ጊዜ አስፈላጊ ከሆነና እኛን የሚያግዘንና የሚመጣ ሰው ካለ በሶማለኛም ማድረግ እንችላለን። እኛ ከየትኛውም ቋንቋ በየትኛውም ቋንቋ መስራት እንፈልጋለን። ከተቻለ፣ አቅሙ ከተፈቀደና እና ሰራለሁ የሚል ሰው ካለ ማለት ነው። ለምሳሌ አሁን አንድ ወንድም ወይ አንድ እህት በሶማለኛ ለሙስሊም ይህንን መልእክት ማስተላለፍ ፈልጋለሁ ካለች መልእክቱን ገምግመን ማስተላለፍ እንችላለን። እኔ አሁን እንደ ግሌ አይደለም ይህንን ኃላፊነት የምወስደው፣ እንደ ግሌ አይደለም ይህንን የምናገረው፣ የሀሩን አቋም ነው። በሌላም ቋንቋ በፈለገው ቋንቋ ቢመጣ ያ የተላለፈው መልእክት ማረጋገጥ ነው እንጂ ዋና ቁም ነገሩ በየትኛው ቋንቋ ተላለፈ አይደለም ቁም ነገሩ። በፈለገ ቋንቋ ይሁን መልእክቱ ትክክለኛና ተገቢ ሲሆን ይተላለፋል። እንደዛ ነውና በሀረሪም በአፋን ኦሮሞም በአማርኛም የተሰሩ ፕሮግራሞች አሉ አሁን ለመነሻነት ማለት ነው። ኢንሻአላህ ለወደፊትም በየሳምንቱ ወቅታቸውን ጠብቆ የሚቀርቡ ፕሮግራሞች ይኖራሉ በአላህ ፈቃድ።
እንግዲህ ተመልካቾቻችን፣ አብዱ ጀዋድ እንደገለጸላችሁ እዛ ሀረሪ ላይ ከፍተኛ ስራ ይሰራል ተብሎ ይጠበቃል እና እነዚህ ፕሮግራሞች ለሙስሊም ማህበረሰብ ተደራሽ ይሆናሉ፣ ሙስሊሙን ያነቃሉ፣ ከፍተኛ እንቅስቃሴ ይደረጋል የሚል ሀሳቡ ይኖራል እና እነሱም ከፍተኛ ሁኔታ እየተዘጋጁ ነው ያሉት ይህን ፕሮግራም ለእናንተ ለተከታታዮቻችን ለማድረስ። እና እስቲ ተጨማሪ የምትለው ነገር ካለ ወይ ድጋፍ የሚያደርጉላችሁ ከእናንተ ጋር አብራችሁ ሊሰሩ የሚችሉ ወንድሞችም ተጨማሪ ወንድሞች የሚያስፈልጋችሁ ከሆነ፣ አንተም የቀረ የምትለው ሀሳብ ካለ እሱንም ብታክልልን ብትጨምርልን።
መርሐበን ኢንሻአላህ። ያው ሁለት መልእክት ነው ያለኝ። አንደኛ እዚያ አካባቢ ያላችሁ መሻይኾች፣ ወንድሞች፣ እህቶች ከኛ ጋር መስራት የምትፈልጉ ያው እኛ ህጋዊ አካል ነን። በሀሩን ሚዲያ ትክክል የተወከልን ሰዎች ነን እና በትክክል መስራት እንችላለን። አብራችሁ መታችሁ መመካከር እንችላለን። ኢንሻአላህ ለወደፊት ያው በሀሩን ሚዲያ አድራሻችን የምናሳውቅ ይሆናል። የግላችን ስልክ ለዚህ ብቻ የተዘጋጀ ስልክም ኢንሻአላህ ይኖረናል እና በተለይ ምርቶቻቸውን ስራቻቸውን ማስታወቂያ ከፈለጉ እንዲሁም መልእክታቸውንም ማስተላለፍ ከፈለጉ በራችን ክፍት ነው። ሁለተኛ መልእክት ደግሞ ለመላ ተመልካቾቻችን ነው። የትም ሀገር የትም ዓለም ያሉ ተመልካቾቻችን አንድ መልእክት ማስተላለፍ ፈልጋለሁ። እኛ እንደ ሙስሊም ችግሮቻችን ብዙ ናቸው። ችግር ፈጣሪዎችም ብዙ ናቸው። ችግሮቻችን እንዳይፈቱ የሚፈልጉ ሰዎችም ብዙ ናቸው። ስለዚህ መፍትሄው ምንድን ነው? ባጭሩ እኛም በብዛት መሳተፍ ያስፈልጋል። በብዛት መመልከት ሳይሆን በብዛት ተሳታፊ መሆን ያስፈልጋል። ብዙ ጊዜ የሙስሊም ችግር ቶሎ የማይቀረፈው ተሳታፊ የለም ተመልካች እንጂ ችግሩን ተካፋይ የለም። ችግሩን ቁጭ ብሎ የሚቆጭ ብቻ፣ ለምን እንዲህ ሆነ ብሎ ብቻ የሚቆጭ ብቻ ነው እንጂ ያለው እኔ በበኩሌ ምን አስተዋጽኦ ማበርከት እችላለሁ ብሎ የሚነሳሳ ሰው አነስተኛ ነው። መፍትሄው ለሆኑ ሰዎች ለተወሰኑ ሰዎች ኃላፊነት ትተን ዝም ማለት ሳይሆን እኔም እንደ ሙስሊም ያገባኛል። መልእክተኛው ሰለላሁ ዐለይሂ ወሰለም ኩልኩም ራዒ ወኩልኩም ራዒ መስኡላ ብለዋል። ሁላችሁም ኃላፊነት አለባችሁ፣ ሁላችሁም እረኞች ናችሁ፣ ያው በምትጠብቁ ማለት ነው። በትንሹም ባለን ኃላፊነት ሁላችንም ኃላፊነት አለብንና እንጠይቅበታለን። ስለዚህ ከተጠያቂነት ለመዳን ኃላፊነታችን መወጣት ያስፈልጋል። ቅድም ደግሞ እንዳነሳሁት ችግሮቻችን ብዙ ስለሆኑ እኛም ችግሮቻችን ለመፍታት በብዙ ሆነን መሳተፍ ያስፈልጋል። መፍትሄዎችን በማመንጨት በብዙ ሆነን መገኘት ያስፈልጋል። ችግሮቻችን እንዳይፈቱ የሚፈልጉም ሰዎች በጣም ብዙ ስለሆኑ እንዲፈታም ደግሞ የምንፈልግ ሰው ሆነን በብዛት መሳተፍ ያስፈልጋል። እንዲህ ካልሆነ አንመጣጠንም ማለት ነው። ለምሳሌ ሶስት ችግር ከተፈጠረ ሶስት ሰው ያስፈልጋል ማለት ነው ችግሩን ለመቅረፍ። ችግራችን ግን 20 ችግር ሆኖ ሁለት ሰው ብቻ የሚሳተፍ ከሆነ ሁለት ችግሮች ይፈታሉ፣ 18ቶች ያው እዛ በቦታ ናቸው የሚሆኑት ማለት ነው። ያው ሂሳቡን ቀስ ብላችሁ ኢንሻአላህ ትሰራላችሁ። ያው ትንሽ ፈጠን ፈጠን ብዬም ስለማወራ አንዳንድ ጊዜ መልእክትም ግልጽ ላይሆን ይችላል። ደጋግማችሁ ስሙት ኢንሻአላህ፣ ደጋግማችሁ ተመልክቱት ፕሮግራሙን። አመሰግናለሁ። ጀዛኩሙላሁ ኸይረን።
ማሻአላህ ቆንጆ ነው ወንድም ነሺድ አብዱጀዋድ። ያው እንግዲህ እንደተከታተላችሁት ነው። ያው ከፍተኛ ተነሳሽነት ነው ያላቸው እነሱ በዚህ እዛ area ላይ፣ እዛ አካባቢ ላይ ከፍተኛ እስላማዊ እንቅስቃሴ ያለበት ቦታ ላይ በመሆኑ ሙስሊሙ አሁን ካለበት ደረጃ የበለጠ ለማንቃት ከፍተኛ ስራ መስራት ከፍተኛ ፍላጎት ነው ያላቸው። እና ያው እንግዲህ ኢንሻአላህ ቆንጆ ስራ ትሰራላችሁ ብዬ አስባለሁ። ተከታታይነት ያለው ቋሚ የሆነ ሙስሊሙ በደንብ ሊያነቃ የሚችል፣ ሊያስተምር የሚችል ፕሮግራሞች ይዘጋጃሉ ብዬ አስባለሁ። ሌላ በአጠቃላይ በኢትዮጵያ ውስጥ በማንኛውም አቅጣጫ ከሀሩን ጋር አብራችሁ መስራት የምትፈልጉ፣ ልክ እንደ ወንድም አብዱ ጀዋድ በመተባበር አብራችሁ ከኛ ጋር ልትሰሩ ያሰባችሁ፣ እነሱ በሀረሪ አካባቢ፣ ሀረር አካባቢ ላይ ሊሰሩ አስበዋል እና ብዙ ቦታ ላይ መሰራት ያለባቸው ስራዎች አሉ። እኛ የሙስሊሙ ጉዳይ ምንም አልተነካም፣ ብዙ ያልተሰራ ስራዎች አሉና ከዛ አንጻር ማንኛችሁም በማንኛችሁም አካባቢ ያላችሁ፣ ኢትዮጵያ ውስጥ ክልል ላይም ያላችሁ፣ ከሀሩን ሚዲያ ጋር በእውቀትም እንደዚህ በብርም በማንኛውም መልኩ ሀሩን ደግፋችሁ፣ የሀሩን አቋም ደግፋችሁ እንድትሰሩ፣ እንደዚህ አጋዥ በሆነ መልኩም እንደዚህ መስራት የምትፈልጉ በተለያዩ ክልል ያላችሁ ወጣቶችም ዲኑ ላይ ከፍተኛ እንቅስቃሴ የምታደርጉም ሰዎች ካላችሁ ተባብራችሁ ከኛ ጋር እንድትሰሩ እጠይቃለሁ። እንግዲህ ኢንሻአላህ በቅርቡ በእነሱ በኩል የሚሰሩ ስራዎች በቅርቡ ወደ አድማጮቻችን ይደርሳሉ የሚል ተስፋ አለን። በተጨማሪ እዛ አካባቢ ያላችሁ ኡስታዞች፣ ዱዓቶች፣ ትላልቅ መሻይኮች እነሱ በሚሰራቸው ስራዎች ላይ በደንብ ተሳታፊ እንድትሆኑ፣ የአካባቢ ማህበረሰብ ለቀረጻ ቦታ ለተለያየ ነገር አካባቢ ማህበረሰብ በደንብ ትብብር እንድታደርጉ። ለምን ዞሮ ዞሮ ይሄ የሚሰራው ለማን ነው? ሙስሊም ማህበረሰብ ለመጥቀም የተሻለ ነገር ለመስራት ተብሎ ታስቦ ስለሆነ በማንኛውም መልኩ እነዚህ ልጆች እዛ አካባቢ ያለውን ስራ በከፍተኛ ሁኔታ ለመስራት ጥረት እያደረጉ ስለሆነ ትብብራችሁ እንዳይለያቸው አደራ እንላለን። እንግዲህ ይሄን ይመስላል የዛሬው የሀረር ጋር የተገናኘው፣ ሀረር ስቱዲዮ ጋር ከወንድም አብዱ ጀዋድ ጋር የተገናኘው ሀሳብ ይሄን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።